ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን እንደምን ዋላችሁ በማለት ሞቅ ያለ ሰላምታችንን በማስቀደም ጀምረናል። በአሁኑ የመረጃ ሰዓታችን ወደ እናንተ ከምናደርሳቸው ሰበር መረጃዎች መካከል የተወሰኑትን ልጠቁማችሁ። ጋዜጠኛ መዓዛ ሙሐመድ በዛሬው ዕለት ፍርድ ቤት መቅረቧ ተሰምቷል። በዛሬው ዕለት ጋዜጠኛዋ ምን ተባለች? ይህንን መረጃ በስፋት የማስቃኛችሁ ይሆናል ማለት ነው። የአብን ጠቅላላ ጉባኤ ዝግጅት ከሰሞኑ የደረሰበትን ሁኔታ የተመለከተ ሰበር መረጃ የማጋራችሁ ሲሆን፣ በሌላ በኩል ደግሞ በዛሬው ዕለት የጤና ባለሙያዎች እጅግ በጣም አነጋጋሪ መልእክት ማስተላለፋቸው ተሰምቷል። ይህ መልእክት ምንድን ነው የምታደምጡት ሲሆን፣ በመጨረሻም ከሳውዲ አረቢያ አንድ መልካም ዜና ተሰምቷል። ይህ መልካም ዜና ምን ይሆን? በትንታኔ የማካፍላችሁ መረጃ ይሆናል። እነዚህንና ሌሎችንም የሀገር ውስጥና የውጭ ሀገር የተመራረጡ ሰበር መረጃዎችን ይዣለሁ። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝኩ፣ ለዚህ ቻናል አዲስ የሆናችሁ የተወደዳችሁና የተከበራችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe ና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በቀጥታ ወደ ዕለቱ ሰበር መረጃዎች አልፋለሁ። ጋዜጠኛ መዓዛ መሐመድ በዛሬው ዕለት ፍርድ ቤት እንደቀረበች እየተገለጸ ይገኛል። ባሳለፍነው ቅዳሜ በጸጥታ ኃይሎች የታፈነችው መዓዛ መሐመድ ዛሬ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርባ እንደነበርም ተገልጿል። ፖሊስ በመዓዛ መሐመድ ላይ ሁከትና ብጥብጥ ማስነሳት የሚል ክስ ያቀረበባት ሲሆን፣ በጉዳዩ ላይም መረጃ ለማሰባሰብ የ14 ቀን ቀጠሮ ይሰጠኝ ሲል ጠይቋል። የተወደዳችሁና የተከበራችሁ አድማጭና ተመልካቾቻችን ከዚህ ጉዳይ ጋር በተገናኘ አዲስ መረጃ የሚወጣ ከሆነ ደግሞ ተከታትዬ የማጋራችሁ ሲሆን፣ ይህ በእንዲህ እንዳለ ደግሞ ወደ ሌላኛው መረጃ የሳልፍ ደግሞ የአብን ጠቅላላ ጉባኤ ዝግጅት የደረሰበትን ሁኔታ አስመልክቶ በዛሬው ዕለት ሰበር መግለጫ ሰጥቷል። የአብን ሶስተኛው ድርጅታዊ ጠቅላላ ጉባኤ መጋቢት 11 ቀን 2014 ዓ.ም ባህር ዳር በሙሉ ዓለም አዳራሽ ሲካሄድ የነበረ ቢሆንም፣ ለውይይት ከቀረቡት ሶስት አጀንዳዎች መካከል ሁለቱ በጉባኤ አባላት ውይይት ተደርጎባቸውና በድጋፍ ጸድቀው፣ ሶስተኛው ማለትም ሪፎርም ለውጥ የሚመለከተው አጀንዳ ሳይጠናቀቅ በሰብሳቢዎች ረግጠው መውጣት ምክንያት ጉባኤው መበተኑ ይታወሳል። በመሆኑም በዕለቱ ጉባኤ ላይ ከነበሩ የጉባኤ አባላት መካከል 318 የሚደርሱ የጉባኤ አባላት ያልተጠናቀቀው የሪፎርም አጀንዳና ጉባኤ እንዲጠናቀቅ ለማድረግና ጉዳዩ ለኢትዮጵያ ብሔራዊ ምርጫ ቦርድ ቀርቦ ውሳኔ እንዲሰጥበት ለማድረግ ለኮሚቴ የውክልና ማረጋገጫ የስምምነት ፊርማ መስጠታቸው የሚታወስ ነው። ከመጋቢት 11 2014 ዓ.ም ጀምሮ ባለፉት ጊዜያት ጉዳዩ ላይ በትኩረት እንዲሰራ ከፍተኛ ጥረት ሲደረግ እንደነበር ይታወቃል። የጉባኤ አባላት ያነሱትን ጥያቄ ያነገበው ኮሚቴ ጉባኤውን በተሳካ መንገድ ለማከናወን ከድርጅቱ ከፍተኛ አመራሮች ጋር ተቀራርቦ መነጋገርና ተቀናጅቶ መስራት አስፈላጊ መሆኑን በማመን ጉዳዩ በቀጥታ ከሚመለከታቸው አካላት ጋር የስልክም ሆነ የደብዳቤ ግንኙነት ለማድረግ ቢሞከርም ፍቃደኛ ሆኖ ለማስተናገድ ፍላጎት ሳያሳይ ቀርቷል። የኢትዮጵያ ብሔራዊ ምርጫ ቦርድ በጠቅላላ ጉባኤ ተወካይ ኮሚቴ በኩል በቀረበለት አቤቱታ መሰረት አስፈላጊ ሰነዶችን ከመረመረ በኋላ ሚያዝያ 18 ቀን 2014 ዓ.ም በቁጥር 1162 ህዝባር 11 586 ለአብን በተጻፈ ደብዳቤ ውሳኔ አስተላልፏል። በዚህ ውሳኔ መሰረት ያልተጠናቀቀው የአብን ጠቅላላ ጉባኤ ውሳኔው ከተሰጠበት ዕለት ጀምሮ እስከ ሰኔ 18 ቀን 2014 ዓ.ም ባለው 2 ወር ጊዜ ውስጥ ጉባኤው በድጋሚ መካሄድና የሪፎርም ለውጥ አጀንዳው መቋጨት እንዳለበት መወሰኑ ይታወሳል። የፓርቲው ከፍተኛ አመራሮች ፓርቲው የቅድመ ዝግጅት ስራዎችን አከናውኖና በጉባኤው አስወስኖ እንዳሟላላቸው በጠቅላላ ጉባኤው በተጠየቁና በምርጫ ቦርድ ውሳኔ ላይ በተቀመጡ መሰረታዊ ጉዳዮች ላይ ከመስራትና እየሰራ ካለው የጠቅላላ ጉባኤ አካል ጋር ከመተባበር ይልቅ መሰናክሎችን ሲደረድሩ ታይተዋል። በሂደቱ የነበሩ ሌሎች የተለያዩ ጉዳዮች ለጊዜው ይቆዩና በፓርቲው ከፍተኛና መካከለኛ አመራሮች ላይ ከሕግና ደንብ ውጭ የሆነ፣ በምንም መልኩ አግባብነት የሌለውና አስነዋሪ የሆነ የእገዳና የማስጠንቀቂያ መግለጫ መስጠት የጉባኤውን እንቅስቃሴ ለማደናቀፍ ከተደረጉ ሙከራዎች አንዱና በገሃዱ የታየ እንደሆነም ይታወቃል። ሰሞኑን ደግሞ በተለያዩ የማህበራዊ ሚዲያዎች አብን ጉባኤውን ወደሚቀጥለው ዓመት ለማስተላለፍ ለኢትዮጵያ ምርጫ ቦርድ ደብዳቤ እንዳስገባ ተደርጎ መወራት መጀመሩ የአብን ጠቅላላ ጉባኤ በድጋሚ እንዳይካሄድ እንዲሁም ሪፎርም ተሰርቶና ሌሎች ጉዳዮች ላይም ውሳኔ ተሰጥቶባቸው ፓርቲው ካጋጠመው ችግር ራሱን እንዲያወጣና ጊዜውን ወደሚመጥን ጥንካሬ እንዳሸጋገር የሚያደርገው ጥረት አካል መሆኑን የሚያመላክት መረጃ ነው ተብሏል። ይህ አይነቱ ለስምምነት ፍላጎት ማጣትና በአመራሩ ላይ የሚታዩ መሰል እንቅስቃሴዎች የድርጅታችንን ሕልውና የሚጎዱና የአማራ ሕዝብ አጠቃላይ የፖለቲካ ትግል ላይ ከፍ ያለ ተግዳሮት ሊጥል እንደሚችል ኮሚቴው የጋራ ስምምነትን ፈጥሯል። በመሆኑም የአብንን የድጋሚ ጠቅላላ ጉባኤ ዝግጅት ሊያደናቅፉ የሚችሉ እንቅፋቶችን በመቀነስና በማስወገድ የጉባኤ አባላት ያነሱት የሪፎርም ጥያቄ ሳይሸራረፉ ጉባኤው በተሳካ ሁኔታ እንዲካሄድ በጉባኤ አባላትና ተወካይ ኮሚቴው በኩል የተለያዩ ስራዎች ሲሰሩ ቆይተዋል፣ በመስራትም ላይ ይገኛሉ። በመሆኑም ችግሩን ተቋቁሞ ጉባኤውን ለማከናወን እና አብንን ወደ ላቀ ከፍታ ከፍ ለማድረግ በየደረጃው ያሉ የድርጅቱ አመራሮች፣ አባላትና ደጋፊዎች ከመቼውም ጊዜ በላይ አንድነታቸውን አጠናክረው አብንንና አማራን ለመታደግ ተብሎ በሚደረገው ትግል ላይ ታሪክ በደማቁ ሊዘክረው የሚችል አሻራ ማስቀመጥ አስፈላጊ መሆኑን ኮሚቴው አምኖበታል። ይህንን መሰረት በማድረግ ኮሚቴው ከዞን አመራሮች ጋር ውይይቶችን ሲያደርግ ቆይቷል። በውይይቶችም የአብንን ጉባኤ በስኬት ለማጠናቀቅ በሚያስችሉ ጉዳዮች ላይ የጠቅላላ ጉባኤው ተወካይ ኮሚቴም ሆነ ሁሉም አመራሮችና አባላት በመናበብ ጠንክሮ መስራት የግድ አስፈላጊ መሆኑ ትኩረት ተሰጥቶበታል። በዚህ መሰረት የኮሚቴውን ሕጋዊ ውክልና ለማረጋገጥ ድጋሚ የመተማመኛ ፊርማ የማሰባሰብ ስራ ተሰርቶ 344 የጉባኤ አባላት የፈረሙትን የውክልና ሰነድ ከሸኝ ደብዳቤ ጋር በማያያዝ ግንቦት 8 ቀን 2014 ዓ.ም ለኢትዮጵያ ምርጫ ቦርድ ገቢ ተደርጓል። በተጨማሪም የጠቅላላ ጉባኤው ተወካይ ኮሚቴም ጉባኤውን ለማካሄድ በቀዳሚነት መከናወን ያለባቸው የተለያዩ ተግባራት እያከናወነ ሲሆን ምርጫ ቦርዱ በደንብ መሻሻል ላይ ባስተላለፈው ውሳኔና ባስቀመጠው አቅጣጫ መሰረት በየደረጃው ያሉ በጉዳዩ ላይ ልምድ ባላቸው አመራሮች ተሳትፎ የተዘጋጀውን የደንብ ማሻሻያ ረቂቅ ጉባኤ ከሰኔ 18 እስከ 19 ቀን 2014 ዓ.ም እንደሚካሄድ ከሚገልጽ ሸኝ ደብዳቤ ጋር ግንቦት 18 ቀን 2014 ዓ.ም ለኢትዮጵያ ምርጫ ቦርድ እንዳሳወቀ ይታወቃል። መላው የጠቅላላ ጉባኤው አባላት፣ የድርጅታችንን አመራሮችና አባላት እንዲሁም በሀገር ውስጥ የምትገኙ ደጋፊዎች ምንም እንኳን አሁን ባለንበት ወቅት እኛም ሆነ አጠቃላይ የአማራ ሕዝብ ከፍተኛ የሆነ ወከባና አፈና ውስጥ ብንሆንም የተቋረጠውን ጉባኤ በአጭር ጊዜ ውስጥ እንዲከናወን ማድረግ ድርጅታችንን መታደግ፣ ለአማራ ሕዝብ ደጀን መሆንና የኢትዮጵያን አንድነት ማስጠበቅ በመሆኑ ከጉባኤው ዝግጅት ጋር ተያይዞ ለሚያስፈልጉ ነገሮች በሙሉ የበኩላችንን ታሪካዊ አሻራ እንድናስቀምጥ ኮሚቴው ከአደራ ጋር ያሳስባል። በመጨረሻም በባህር ማዶ ዓለም የምትኖሩ የአብን ደጋፊ ሰጪ ማህበራትና ሁሉም ወገኖቻችን ከጉባኤው ጋር ተያይዞ ያሉ እንቅስቃሴዎች እንዳይደናቀፉና አብን ጠንካራ ድርጅት ሆኖ የአማራ ሕዝብ ጥያቄዎች መመለስና ማስመለስ በሚያስችል ቁመና ላይ እንዲገኝ በሚደረገው ሂደት ውስጥ በግልም ሆነ በጋራ እያበረከታችሁት ላለው በታሪክ ታትሞ ለሚኖር በጎ አስተዋጽኦ ሁሉ ለአብን ጠቅላላ ጉባኤና በድርጅታችን እንዲሁም በአጠቃላይ በአማራ ሕዝብ ስም ኮሚቴው ከልብ እያመሰገነ ጉባኤውን በተመለከተ በሚከናወኑ ተግባራት ላይ ያለሰለሰ ተሳትፏችሁና ድጋፋችሁ እንደማይለየውም ባለሙሉ ተስፋ ነን ሲል የአማራ ብሔራዊ ንቅናቄ አብን በዛሬው ዕለት መልእክት አስተላልፏል። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። ግንቦት 22 ቀን 2014 ዓ.ም የአዲስ አበባ ሸዋ ኢትዮጵያ። ይህ በእንዲህ እንዳለ ወደ ቀጣዩ መረጃ የሳልፍ ደግሞ የጤና ባለሙያን እንደ ማስቲካ ተጠቅሞ መጣል ይቁም ሲሉ የጤና ባለሙያዎች ገለጹ። የኮቪድ-19 ወረርሽኝ በሀገራችን ከተከሰተበት ጊዜ ጀምሮ ወረርሽኙን ለመከላከልና ለመቆጣጠር በኮንትራት የተቀጠረን ባለሙያዎች ተፈላጊውን ውጤት አስመዝግበናል፣ ወረርሽኙን በሚገባ ተቆጣጥረን ጉዳቱን ቀንሰናል ሲሉ መልእክት አስተላልፈዋል። የኮንትራት ጊዜያችን ሰኔ 30 ቀን 2013 ዓ.ም ሲያበቃ ማሰናበቱ አስቸጋሪነቱን በማመን ወረርሽኙን ስላልተገታና የባለሙያዎችን ሞራል ለመጠበቅ ጤና ሚኒስቴር አምኖበት ሐምሌ 21 ቀን 2013 ዓ.ም ለክልል ጤና ቢሮዎች በጻፈው ደብዳቤ በ2014 ዓ.ም ቋሚ ቅጥር እንዲያዝልን ገልጾ ነበር ሲሉ ሀሳባቸውን ገልጸዋል። ነገር ግን ላለፉት 11 ወራት የክልል ጤና ቢሮዎች ወደ ቋሚ ቅጥር አላዛወሩንም። ከስራ ያሰናበቱም ክልሎች አሉ። ለምንጠይቀው የመብት ጥያቄም ተገቢ መልስ አልተሰጠንም። አሁንም አበርክቷችን ታይቶ በ2015 በጀት ዓመት የቋሚ ቅጥር በጀት ቅጥር ይፈጸምልን ዘንድ እንጠይቃለን ሲሉ የጤና ባለሙያዎች ገልጸዋል ማለት ነው። ይህ በእንዲህ እንዳለ ወደ ሌላኛው መረጃ ሳልፍ ደግሞ ባለፉት 2 ወራት ከሳውዲ አረቢያ 28 ሺህ ኢትዮጵያውያን ወደ ሀገራቸው እንደተመለሱ እየተገለጸ ይገኛል። የኢትዮጵያ መንግስት በ7 ወራት ውስጥ 100 ሺህ ዜጎችን ከሳውዲ አረቢያ ለመመለስ አቅዶ እየተንቀሳቀሰ ሲሆን እስካሁን የእቅዱን 25% የሚሆነውን ማሳካት ችሏል። በተደረጉ 75 በረራዎች 28 ሺህ ያክል ዜጎችን ወደ ሀገር መመለስ መቻሉን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ዳይሬክተር አቶ ደበበ ዘውዴ በተለይም ለብስራት ሬዲዮ ተናግረዋል። ከተመላሽ ዜጎች መካከል 27 ሺህ የሚሆኑት ደግሞ ከቤተሰቦቻቸው ጋር እንዲቀላቀሉ ተደርጓል። በዚህም ወደ አማራ ክልል ከ11 ሺህ በላይ፣ በኦሮሚያ ከ7 ሺህ በላይ፣ በደቡብ ክልል ከ1200 በላይ እንዲሁም ወደ ሌሎች ክልሎች በርካታ ዜጎች ተመልሰዋል። መዳረሻቸው ትግራይ የሆኑ 1854 ዜጎች ደግሞ ባሉበት የመጠለያ ጣቢያ ውስጥ እንዲቆዩ መደረጉን በመረጃው ተመላክቷል። እስከ ግንቦት 17 ቀን 2014 ዓ.ም ድረስ ለሀገራቸው ከበቁ ተመላሾች መካከል ወንዶች 18,679 ሲሆኑ ሴቶች ደግሞ 9308 ናቸውም ተብሏል። ለተመላሾች 9 የማቆያ ማዕከላት በአዲስ አበባ ተዘጋጅተው አገልግሎት እየሰጡ እንደሚገኙም ተገልጿል። መኝታ፣ አልባሳት፣ የምግብና መጠጥ አቅርቦት፣ የንጽህና መጠበቂያ ቁሳቁስ፣ የሕክምና፣ የምክር፣ የስልክና መሰል አገልግሎቶች እየቀረበላቸው እንደሆነም በመረጃው ተመላክቷል። በቀጣዮቹ 11 ወራት ውስጥ ከ100 ሺህ በላይ ዜጎችን የመመለስ እቅድ መያዙን አስታውሰው የተጠናከረ ርብርብ በማድረግ የተቀሩትን ዜጎች ወደ ሀገር ለመመለስ ይሰራል ሲሉ አቶ ደበበ ጨምረው ለብስራት ሬዲዮ ገልጸዋል። ወደ ቀጣዩ መረጃ ሳልፍ ደግሞ ጋዜጠኛ ያለለት ወንድዬ መታሰሩ እየተገለጸ ይገኛል። የቀድሞ የአስራት ሚዲያ ሪፖርተር የመተከሉ ድምጽ ጋዜጠኛ ያለለት ወንድዬ በዛሬው ዕለት ከቀኑ 5 ሰዓት አካባቢ እንደተያዘ ነው እየተገለጸ የሚገኘው። ወደ ቀጣዩ መረጃ ሳልፍ ደግሞ የአማራ ሕዝባዊ ኃይል ፋኖ ሰብሳቢ የሆነው አርበኛ ዘመነ ካሴን ለማጥቃት ከሰሞኑ ወደ ምዕራብ ጎጃም ሰሜን ሜጫ ወረዳ መራዊና በአካባቢው ባሉ ጫካዎች የተሰማራው የአገዛዙ ሰራዊት በዘመነ ካሴ ቤተሰቦች ብሎም በመራዊ ንጹሐን ነዋሪዎች ላይ በርካታ ግፎችን እየፈጸመ እንደሆነ ይታወቃል። የአርበኛ ዘመነ ወንድም ፋኖ ንብረቱ ካሴ ለኢትዮ 360 ሚዲያ እንዳረጋገጠው ከሆነ በዚሁ ጥቃት ከህዝብ ወገን አራት ሰዎች በጥይት እንደተገደሉ ገልጿል። ከነዚህ መካከል ሶስቱ ተሰውተዋል ብሏል። አንዱ በከፍተኛ ደረጃ ቆስሎ በሕክምና ላይ እንደሚገኝ፣ ወታደሮቹ ሲናይፐር፣ ብሬንና መትረጊስ የታጠቁ ኃይሎች እንደሆኑም የገለጸ ሲሆን የዘመነ ካሴ የ85 ዓመት እናት ቤት በከባድ መሳሪያ ተደብድቦ ከመቀነቷ የቋጠሩትን ገንዘብ እንደወሰዱባቸውም ገልጿል። የአካባቢው ነዋሪ በየቤቱ ፋኖዎችን አሳልፎ ላለመስጠት አፋኙን ቡድን እየተዋጋ ይገኛል። በተለይም ከአጎራባቹ ይልማና ዴንሳ ወረዳ በፍጥነት የደረሱ ፋኖዎችና ሌሎች ነዋሪዎች በርካቶች እንዲነሱ ምክንያት እየሆኑም ይገኛሉ። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን ለዕለቱ የነበሩኝ ሰበር መረጃዎች የተከታተላችሁትን ይመስል ነበር። በሌላ የመረጃ ሰዓት ተመልሼ ከእናንተ ጋር እስክንገናኝ ድረስ ጤና ይስጥልኝ።